ናችሁ ተመልካቾቻችን? አሁን ያለንበት ሳምንት እንግዲህ የአፍሪካ ህብረት ስብሰባዎች የሚካሄዱበት ሳምንት ነው። አፍሪካ ህብረትን ስናስብ አፍሪካውያንን፣ የአፍሪካ ሀገራትን እናስባለን። የአፍሪካ ሀገራትን ከሚያስታውሱን፣ ታሪካቸውን ከሚያስታውሱን ስፍራዎች ደግሞ እዚሁ ሀገራችን ውስጥ በደብረ ዘይት ከተማ ያለ አንድ ሪዞርት አለ። አሻም አፍሪካ ሪዞርት የሚባል ነው። ወደዛ ጎራ ብለናል። በውስጡ ምን ምን ነገሮች አሉ ካላችሁ ወደ ኋላ ላይ እንነግራችኋለን። ግን ደግሞ ጠቆም ለማድረግ ያህል ይህንን አሻም አፍሪካ ሪዞርትን የመሰረቱት ባለቤት ከተለያዩ ሀገራት ሰብስበው ያመጧቸው እቃዎች አሉ። አፍሪካን የሚወክሉ፣ አፍሪካ አፍሪካ የሚሸቱና ከየት ሀገር ነው የመጡት፣ በምን አጋጣሚ ነው የተሰበሰቡት የሚለውንም ጭምር፣ እንዲሁ ደግሞ እዚህ ሪዞርት ውስጥ ያሉ የመኝታ ክፍሎች በአፍሪካ ሀገራት ስያሜዎች ነው የተሰየሙትና እስቲ ምን እንደሚመስል ከታሪኩ ጋር ደግሞ አብራችሁ ቆይታ እንድታደርጉ ነው የምንጋብዛችሁ። መልካም ጊዜ ይሁንላችሁ። ሰላም ጋሽ፣ እንዴት ኖት? ደህና ኖት? አለን፣ እግዚአብሔር ይመስገን። ዛሬ አሻም አፍሪካ ተገኝተናል። እስቲ ስለ ቤቱ ትንሽ ይንገሩኝ፣ እርስዎንም እንተዋወቀውት።
እሺ፣ እኔ ሳህሉ እባላለሁ። ሳህሉ ኃይሌ የአሻም አፍሪካ ባለቤት ነኝ። እኔና ባለቤቴ ነው የሰራነው ይሄንን። ሆቴሉ ከተሰራ 13 ዓመት ሆኖታል። ይህንን ቦታ ስንረከብ ቦታው ራሱ በአሁን በአካባቢ ሰዎች የሚታወቀው የአመድ ሰፈር እየተባለ ነበር የሚጠራው።
አመድ ሰፈር።
አመድ ሰፈር፣ ምክንያቱም የከተማው ቆሻሻ በሙሉ የሚጣለው እዚህ ላይ ነበር እና ስንጀምር ወደ 500 600 truck ቆሻሻ አውጥተን ነው ገና ስራ ከመጀመራችን በፊት ስራ የጀመርነው እና እሱን ነው እንደዚህ አይነት ቦታ የቀየርነው። ሆቴሉ እንደምታዩ ከነስሙ ጀምሮ ስለ አፍሪካ የሚያወራ ነው። ይሄም የሆነበት ምክንያት ደግሞ እኔና ባለቤቴ ስለ አፍሪካ በጣም ትልቅ ፍቅርና አክብሮት ስላለን ነው። ከ30 35 የሚሆኑ ሀገሮች ውስጥ፣ አፍሪካ ሀገሮች ውስጥ እየዞርን ሰርተናል።
Wow!
እና የሰበሰብናቸው የአፍሪካ arts and artifacts ናቸው። እንግዲህ ታዩታላችሁ። Decorate ያደረጉት እዚህ ታች የሚታየው የብርሃን ጋለሪ እንደዚሁ እኛ personal collection የሰራነው ነው። ለሆቴሉ ብለን ያደረግነው ሳይሆን የራሳችን collection ኖች ነበሩ። ቤታችን ውስጥ የተጠራቀሙ ነበሩ እንደ እንትን። ከዛ ሆቴሉን ስንሰራ ነው ወደዚህ ያመጣናቸው።
ሄደን ማየት እንችላለን?
ሄደን ማየት እንችላለን።
እሺ። በጣም የሚገርም የኪነ ህንጻ ጥበብ የታየበት ግቢ ነው ብዬ ማለት እችላለሁኝ። ሁሉንም አሁን ይሄ ቢሾፍቱ ሐይቅ ነው የሚባለው አይደለ? ደብረ ዘይት ውስጥ ካሉ ሐይቆች መካከል አንደኛው ሐይቅ ነው ይሄ። ይሄ እንግዲህ በጣም ዳገታማ የሆነ፣ ለመስራት በጣም አስቸጋሪ የሆነ ቦታ ነው። ይሄንን ቦታ በጣም ቆንጆ አድርጋችሁ ነው የሰራችሁት። ያስገርማል በጣም።
የሚገርምሽ ነገር አሁን እዛ ታች የመጨረሻው building ያለበት ቦታ እዛ ጋ 20 ፎቅ building ብትሰሪ ከመንገድ አታዩም። ያን ያህል ጥልቀት አለው ማለት ነው። እና በጣም እንትን ነው ደግሞ የተሰራው በሙሉ። ይሄ የተሰራው ምንም ማሽነሪ የሚባል ነገር መጠቀም አንችልም። ምክንያቱም ማስገባት አንችልም ነበር፣ ማሽነሪ በጣም ወደ ታች የወረደ። ስለዚህ እያንዳንዱ የምታየው ነገር በእጅ የተሰራ ነው። እያንዳንዷ ድንጋይ፣ እያንዳንዷ ሸክላ በእጅ የተሰራ ነው። ከሁሉም በላይ ግን እኛ የምንኮራበት building ኡ ወይም የ art gallery ው ምናምን ሳይሆን አትክልቶቻችን ናቸው። እነዚህ አትክልቶች በሙሉ ድንጋይ ነበር። አንዳንዶቹ ተክሎች አሁን ለምሳሌ ይሄን የምታየው ከሩዋንዳ ይዘን የመጣ ነው እንትን ነው። ኢትዮጵያ ውስጥ ያለ አይመስለኝም። እንደዚህ ዘንባባ።
አዎ፣ በጣም ነው የሚለየው።
እንደዚህ እንደዚህ አይነቶች እንትኖች አሉ። ወደ ታች ስንወርድ እናያቸዋለን። እንደ cassava ምናምን አይነት ነገሮችን።
ይገርማል በጣም። ስለዚህ አሁን ብርሃኔ ጋለሪ በር ላይ ነው ያለነው። እንግባና ደግሞ ምን ምን ነገሮች እንዳሉ እናያቸዋል። Wow! በጣም ግዙፍ ጋለሪ ነው።
እንግዲህ እንደነገርኩሽ ናቸው። እነዚህ የእኛ personal collection ኦቻችን ናቸው።
እርስዎና ባለቤቶት ራሳችሁ ሁሉ ያመጣችኋቸው?
እኔና ባለቤቴ በሙሉ። እኔ በጣም የ African art በጣም ነው የማደንቀው ከመጠን በላይ። በሁለቱ ምክንያት፣ አንደኛው በጣም ቆንጆ ነው። ሁለተኛው ግን ማንኛውም መንገድ ላይ ያለ ሰው የሚሰሯቸው ስዕሎች ናቸው። ጋለሪ ምናምን እየሄድን የገዛናቸው ሳይሆን መንገድ ላይ፣ ሰው ቤት ውስጥ ምና እንደዚህ አይነት ቦታ ያለ እና እያንዳንዱ አፍሪካዊ እኔ እንደሚሰማኝ ከሆነ የ art እንትን ሲወለድ አብሮት የተወለደ ችሎታ ይመስለኛል። አንዳንዶቹ አሁን ለምሳሌ እዛ ጋር የምታዩ sax man ይባላል። ሳክስፎን እንትን የሚል ሰው ነው። ይህንን ሁሉ ነገር የሰራው በአንድ መዶሻና በአንድ መሮ ብቻ ነው። ሌላ ነገር የለም እና የብርጭቆ ወረቀት እና የሚገርም አይነት ችሎታ ናቸው ያሉት። እና በዚህ ምክንያት በቃ ከ30 35 ዓመት ጀምሮ የ African art እንሰበስብ ነበር። በቃ እየሰበሰብን ቤታችን ይቀመጣል፣ ቤታችን ይቀመጣል። ምንድን ነው የምታደርጉት እያሉ ከሆነ ሲነግሩን ደግሞ እንደ አጋጣሚ የሆቴል ተከፈተ። ጥሩ ጥሩ እድል ሰጠን።
ይሄ ግን ከየት ነው የመጣው?
ናይጄሪያ። ከናይጄሪያ መንገድ ላይ ነው ሰው ልጁ ሰውየው የሚሰራው ይሄንን መንገድ ላይ እንደዚህ ቁጭ ብሎ በቃ ሲቀጠቅጥ ነው የሚውለው።
ይሄ የሀገራችንን የሚመስል ነገር አለው፣ ግን እንዳልሆነ ደግሞ እያየው ነው እዛ ጋር።
ይሄ ከሱዳን ነው የመጣው። ሱዳን እኛ ይሄንን እኛ ያመጣነው ሳይሆን እዚህ ሆቴል ውስጥ ለስብሰባ የመጡ አንድ የሱዳን ፕሮፌሰር ቦታውን በጣም ወደዱትና የሱዳን አዩ። የሩዋንዳ ክፍል አለ፣ የኢትዮጵያ ክፍል አለ፣ የዚምባብዌ ክፍል አለ፣ የሱዳን ክፍል የት አለ ሲሉኝ አለን የሱዳን ክፍል ግን ብዙ እቃ የለበትም፣ ምክንያቱም ከዛ ብዙ እቃ አላመጣንም ስላቸው ግድ ለምን ያመጣለሁ አሳየኝ አለ። አሳየዋቸው። አሁን የሱዳን ክፍል ብታዩ እሳቸው ባመጡት እቃ ብቻ ነው decorated የሆነው። ይሄን የተረፈው ነው ይሄ እዚህ ጋለሪ ያስቀመጥነው።
Everlasting Friendship።
Everlasting Friendship ይላል። ይሄ ከጋና የመጡ፣ የጋና ኩማሲ የሚባል ቦታ አለ ጋና፣ Central ጋና ውስጥ ንጉሱ የሚቀመጡባቸው ወንበሮች ናቸው።
ከነ ጠረጴዛው በጣም
ጠረጴዛው ግን ከካሜሩን የመጣ ነው።
የጋና ወንበሮች ከካሜሩን ጠረጴዛ ጋር።
እንትን የጋናን ወንበር ሳንቲሞች ናቸው፣ colonial ሳንቲሞች ናቸው።
ሳንቲሞች ናቸው ያሉት። ግቢውንም ስናየው፣ ይሄንንም ክፍል ስናየው፣ room ኦቹንም ስናያቸው አፍሪካ አፍሪካን የሚሸቱ ነገሮች አሏቸው እና በስራ አጋጣሚ በጣም ለብዙ ዓመታት አፍሪካ ሀገራት ሄጃለሁ ብለውኛል። በዛም አጋጣሚ ይዘዋቸው መጥተዋል። እንደው ምን የሚያመሳስልን ነገር አለ? ምን የሚያለያየን ነገር አለ? ኢትዮጵያውያንና ሌሎች የአፍሪካ ሀገራት?
I don't think የሚያለያየን ነገር ያለ አይመስለኝም። በጣም በብዙ ነገር ተመሳሳዮች ናቸው። አሁን ብትመለከቻቸው በስዕል ብቻ ሳይሆን በምግብ፣ በአነጋገር፣ በባህል፣ በለቅሶ፣ በሰርግ ስትመለከችው ብዙዎቻችን አንድ አይነቶች ናቸው። ምን የሚያስተሳስረን ነገር ምንድነው? አፍሪካኖች ባህል በጣም እናከብራለን ከመጠን በላይ እና እነዚህን ወንበሮች፣ እነዚህን basket ኦች፣ እነዚህን ስዕሎች ምናምን ትርጉሙን ለማወቅ ብትፈልጊ ሁልጊዜ ከባህል ጋር የተገናኘ ነው። አሁን ለምሳሌ የኩማሲ ወንበር ይሄ ዝም ብሎ ወንበርነቱ ብቻ አይደለም፣ ወይም ደግሞ ቆንጆ ተደርጎ ሳይሆን ንጉስ፣ የኩማሲ ንጉስ እዚህ ላይ ተቀምጠው ነው ፍርድ የሚሰጡት፣ ሰው የሚያነጋግሩት። ይህ ጠረጴዛ አሁን የካሜሩንን የ colonial ታሪክ የሚያወራ ነው። አሁን ተመልከች፣ እነዚህ ዶጎን የሚባል ማሊ ሀገር የሚባለው ሀገር ውስጥ ዶጎን የሚባል area አለ።
ዶጎ።
ማለት መካከል ማሊ ውስጥ በእንጨት ስራ በጣም በጣም የታወቁ ናቸው።
ልክ እኛ ሀገር ጅማ እንደሚባለው ማለት ነው።
እንደሚባለው ነው። ከ1000 ዓመታት በላይ እንትን የሚለውን እና አሁን እኔ አሁን እየረሳሁት መጥቻለሁ። እያረጀሁም ስለመጣ ሊሆን ይችላል። እነዚህ በሙሉ ታሪክ አላቸው። አሁን እነዚህ ሰዎች ማንን ነው represent የሚያደርጉት? ምንድን ነው የበር ይሄ የበር ስዕል ነው። ግን ይሄንን ደግሞ በትልቁ ይሰሩታል። Really የእውነት በር እና በራቸውን የሚዘጉበት ምንትን ሁሉ በእንደዚህ decorated የሆነ ነው።
እዚህ ጋር ደግሞ የኢትዮጵያ corner ይመስለኛል።
አዎ፣ በብዛት የኢትዮጵያ corner ይሄ ከጅማ የመጣ ነው። ይሄ በጣም የቅርብ ጓደኛ አርቲስት አለ ተክለማርያም የሚባል፣ እሱ የሚሰራቸው ናቸው። ብዙዎቹ ስዕሎች
ግድግዳ ላይ የተሰቀሉት ስዕሎች
ብዙዎቹ የእሱ ናቸው። እነዚህ እንትኖች የምታያቸው እዚህ እነዚህ አሪ የሚባል southern ኢትዮጵያ፣ ወደ ምዕራብ ኢትዮጵያ ስትሄጂ ትንሽ መንደር አለች። እዛ ሴቶች ቤትን ወንዶች ይሰራሉ። አንድ ጊዜ ሰርተው ከጨረሱ በኋላ ሴቶች ናቸው decorate የሚያደርጉት። Decorate የሚያደርጉት ደግሞ ጫካ እየሄዱ ቅጠላ ቅጠል ለፋ ነው ምናምን ነገር color ራሳቸው color ሰርተው በእጃቸው ነው የሚሰሩት እና የዛን ስዕል ነው እዚህ ላይ
በዚህ መንገድ ነው ቤታቸው፣ ቀለማቱ እነዚህ ናቸው።
በዚህ ናቸው።
እዚህ ጋር ያው ሀደ ሲንቄ ነው።
ይህን ነገር አንድ ሰውዬ ናቸው ያመጡልኝ፣ የአዲስ አበባ ዩኒቨርሲቲ አስተማሪ። እዚህ መጥተው ቡና ለመጠጣት ወይም ለስራ I don't know ለምን እንደመጡ ሲያዩት በቃ ቦታው ደስ አላቸውና በሚቀጥለው ጊዜ ሁለተኛ ጊዜ ሲመጡ እናቴ የሰጡኝ ነው፣ እናቴ አሁን አርፈዋል እና የእሳቸው መታሰቢያ ነው፣ እኔ ጋር ቢሆን ይበላሽብኛል፣ ስለዚህ አንተ አስቀምጥልኝ ጋለሪ ውስጥ ብሎ።
Wow! እዚህ ጋር አንድ ነገር ይታየኛል። ልጅ ያቀፈች ሴት፣ ከዛ ደግሞ እቃም ውሃ መሰለኝ የተሸከመች።
የአፍሪካን art really ለማወቅ እንደዚህ አይነት ነገሮች ናቸው። እኔ በጣም ከምወዳቸው ብዙ እንደምታየው ብዙ እንትኖች አሉ፣ ግን this is my favorite። እንደውም እኔ girlfriend እያልኩ አወራለሁኝ ለሰዎች እና ይሄ በነሐስ ነው የሚሰራው።
አዎ፣ እንጨት ይመስላል ሲታይ፣ ግን አይደለም። አዎ።
በነሐስ ነው የሚሰራው። ቡርኪና ፋሶ ውስጥ ነው የሚሰራው። የሚገርሙ ሰዎች ናቸው። ሀውሳ የሚባሉ ሰዎች አሉ West Africa ውስጥ በጣም ብዙ ሰዎች ብዙ ናቸው። በቁጥር ከኛ ከኦሮሞ ሕዝብ በላይ ናቸው። ግን እንትን ብዙ ሀገር ነው የሚኖሩት፣ አንድ ሀገር ብቻ ሳይሆን። የዛ ሀገር ሴቶች ሰዎቹ በጣም ረጃጅሞች ናቸው። በጣም ከብት አርቢዎች ናቸው። በእግራቸው ነው ብዙ ጊዜ የሚጓዙት ምናምን ነገር። ሴቶቹ በቃ ሁልጊዜ የምታያቸው እንደዚህ ነው። ልብስ የሚለብሱት ከዚህ በታች ብቻ ነው። ልጆቻቸው እንደዚህ ነው የሚታቀፉት። እቃ ተሸክመው ነው የሚሄዱት። Elegant በቃ ምንም እንትን የሌላቸው ሞዴል ነው የሚመስሉት። በጣም
ስለዚህ እዛ ያሉትን ቁጭ ነው ያደረጋቸው ማለት ነው።
ቁጭ ነው ያደረጋቸው።
እሺ፣ ይሄኛው የኬንያ
ይሄ የኬንያ እንትን ነው። ሳምቡሩ የሚባሉ tribe ኦች ናቸው Central ኬንያ ውስጥ ያሉ እና በጌጥ ማጌጥ በጣም ነው የሚወዱት። እኛ እኔና ባለቤቴ የኬንያ 8 ዓመት ኖረናል እና ብዙ ጊዜ እየሄድን እናይ ነበር። እንደዚህ ይሄ የምታየው ነገር ዝም ብሎ fiction አይደለም። ለጌጥ ተብሎ የተደረገ እንደዚህ ነው እንትናቸው።
አንገታቸው ላይ እንዲህ ነው የሚያደርጉት ድርድር ያለ።
አንገታቸው በሙሉ እንትን አዎ። እና
ይሄ ከአንድ ወጥ እንጨት የተሰራ የሁለት ሰው
ከአንዱ ከአንዱ እንትን እንደሱ።
ይገርማል በጣም። እንደውም አጋጋጣቸውን ጆሮ ጌጣቸውን ሳየው እኛ ሀገር ምናልባት ሀመር አካባቢ ያለ አይነት የጆሮ አጋጋጥ ይመስላል። እና ቅድም እንደውም ብዙ ነገራችን ይመሳሰላል ሲሉ ይሄ የመጣብኝ ሀሳብ። እዛ ላይ በጣም ብዙ ነገሮች ይታዩኛል። ደርሰን አንነካቸውም፣ ግን እንዲሁ ከየት ሀገር እንዳመጧቸው ትዝታም ካለዎት እንዲሁ ቢነግሩኝ ደስ ይለኛል። ከላይ ያሉትን።
ብዙዎቹ ማስኮች ናቸው። እንግዲህ ማስክ እንደምታውቂው አፍሪካ ውስጥ የ spiritual value ያለው፣ እግዚአብሔርን የሚያመልኩበት፣ የሚጸልዩት ምናምን ነገር ማስክ የተለያዩ ማስክ በማድረግ ነው። ሁሉንም ባላስታውስም እነዛ ሁለቱ ከሩዋንዳ የመጡ ናቸው ረጃጅሞቹ።
ተመሳሳዮቹ። እሺ።
ላይ አይቮሪ ኮስት፣ ከዛ በታች ያለውም አይቮሪ ኮስት ነው። ይሄ ኒጀር የሚባል ሀገር ውስጥ እንደ ጌጥ የሚጠቀሙበት ነው።
አንገታቸው ላይ ነው።
አንገታቸው ላይ። ይሄም አይቮሪ ኮስት ነው። ይሄ ጋቦን ነው። ያኛው ጊኒ ነው። ያኛው ናይጄሪያ፣ የናይጄሪያ ሴቶች እነዚህ እንትኖች ሀውሳ ልጅ ሴቶች እነሱ የሚያደርጉት እንትን ነው።
ጌጥ ነው። እነሱ የሚያደርጓቸው።
እሱም ያኛውም እዛ ከዛ ወገን ያሉት የተለያዩ ጌጦች ናቸው።
Okay፣ እዛ ጋር ያለችውን ማስክ አይነት እዚች ጋር ያየው ይመስለኛል።
ግን ከሁለት የተለያዩ ሀገሮች ናቸው። እነዛ አይቮሪ ኮስት ናቸው። እነዛ እና እነዛ ሁለቱ እዛ ከአንድ ሀገር የመጡ ናቸው። እነዚህ ሁለቱ ከካሜሩን የመጡ ናቸው። እነዚህ
ይሄኛው በጣም ለየት ያለ ነው። ከምንድን ነው የተሰራው?
ከ brass ነሐስ። ግን ብታዩ ብዙ ተመሳሳይነት አለው ከዚህኛው ጋር። ይሄኛው በእንጨት ስለተሰራ ነው እንጂ እንትን
አዎ።
እውነት ነው። በጣም የሚመሳሰል ነገር አለው።
ይሄ ታንዛኒያ ነገር ነው። በጣም family tree ነው። ይቺ በጣም ትንሽ ናቸው። አንዳንድ ጊዜ የሚሰሩት ከኛ ቁመት ይበልጣል። አዎ፣ በጣም ቆንጆ።
እቺ ለመያዝ ቀለል ትላለች።
ቀለል ትላለች።
እዚህ ጋር ግመል በነሐስ የተሰራ ወይ
ይሄ በነሐስ የተሰራ ነው። ኒጀር ውስጥ እነዚህ ቱዋሬግ የሚባሉ ሰሃራ desert ን እያቋረጡ የሚሄዱ tribe ኦች አሉ በግመል፣ እነሱ የሚያሳይ ነው። ከኒጀር ወደ ዳካር፣ ከዳካር ወደ ኒጀር የሚመላለሱበት። ይህ እነዚህ ሁለቱ ከእንትን ከኮንጎ ኪንሻሳ የመጡ ናቸው። ድሮ ዛየር ይባል የነበረው እንደ ወታደሮች እንደ ጋሻ የሚጠቀሙበት። ይሄ የኬንያ ነው። ኪሲ የሚባል ቦታ አለ ኬንያ ውስጥ፣ ኪሲ stone። የኪሲ stone እንደ soap እንትን ነው፣ ድንጋይ ነው። ድንጋዩን እየቀረጹ ነው የሚጠቀሙበት። ግን ከሁሉ በላይ የኔ favorite ደግሞ እነዚህ ናቸው። ይሄና ይሄ።
ተመሳሳይ፣ ይሄም እዚህ ጋርም አለ።
እሱም ከሴኔጋል።
ከየት ነው የመጡት?
እነዚህ ከሴኔጋል ነው የመጡት። ይሄ አርቲስት really የ street artist ይባላል። መንገድ ላይ፣ literally መንገድ ላይ ቁጭ ብሎ ነው የሚሰራው። የሚሰራው ደግሞ መንገድ ላይ ከሚሰበስባቸው ቃሉ ሰዎች የሚጥሏቸው ነገሮች አሉ አይደል? እነሱን እየሰበሰበ ነው art የሚሰራው።
ማንኪያ፣ remote እያየሁኝ ነው።
ማንኪያ አለ፣ remote አለ፣ ብሩሽ አለ፣ ሰንሰለት አለ፣ ደግሞ mouse አለ።
እዛ ጋር
እና ሰዎች አንፈልግም ብለው የሚጥሉትን ነገር ቆሻሻ ቦታ እየሄደ እየሰበሰበ ነው የሚሰራው። ግን የሚሰራው ስራ ግን ከመጠን በላይ ታሪካዊና ባህላዊ ነው። አሁን ይሄ ሴኔጋል ሀገርን እንጃ ሰምተሽ እንደሆነ አላውቅም። ጎሬ Island የሚባል አለ። ጎሬ Island ድሮ በ colonial ጊዜ ጥቁሮችን እያፈሱ ነጮች እንደ ባሪያ እያሰሩ እዚህ island ውስጥ ያስሯቸውና መርከብ ሲመጣ ከዛ በመርከብ ጭነው ወደ አሜሪካ ወደ ምናምን የሚልኩበት እንትን ነበር። ይሄ እዚህ አሁን በስዕል የሚታየው ምንድን ነው? ይቺ በር አንድ ጊዜ ካለፉ ጥቁሮች በዛ በኩል መመለሻ የለውም። በቃ በፈረንሳይኛ la porte de non-retour ወይም ደግሞ door of non return ማለት ነው። አንድ ጊዜ ከዛ ካለፉ በቃ ሄዱ ወይም ይሞታሉ ምናምን ነገር። እና እዚህ ፊት ለፊት ላይ እዚህ ይሄ ሙዚየም ነው። Slave museum ይባላል። በጣም በጣም የታወቀ፣ በዓለም ላይ የታወቀ የ slave museum ነው። እዛ ፊት ለፊት አንድ ሐውልት አለ። Statue de Liberté ይባላል። ምን የነጻነት ሐውልት ማለት ነው። እና እሱ ነው ይሄ እንደዚህ አይነት ነው የሚያሳየው። እንደዚህ ነው። እና ይሄ አርቲስት እሱ ነው። ይሄ ጀልባ፣ ይሄ የ island ኡ map ኡ ናቸው። Map ነው የመርከቡ ነው። ይሄ በቃ ይሄ አርቲስት እንደሱ ነው የሚሰራው። ሁሉ ነገር የሚሰራው ከተጣለ
ከተጣለ ነገር ከመሆኑ ባሻገር የሚሰራቸው
ትርጉም ያላቸው ነገሮች ናቸው። በጣም። ይሄ የኮንጎ ኪንሻሳ ዛየር ይባል ነበር።
ዛየር።
እዛ ካሳ የሚባል province ውስጥ መካከል ሀገራቸው ውስጥ አርቲስቶች የሚጠቀሙት የሚሰሩት በር ነው። እንደ በር ይጠቀሙበታል። እነዚህ ታውቋቸዋላችሁ፣ ከኢትዮጵያ ነው፣ የሀገራችን ናቸው። እነዚህ ሶስቱ የደብረ ዘይት አርቲስት ነው የሰራው።
እዚህ ጋር ኤሊ ይታየኛል።
አዎ፣ ከቶጎ የመጣ ነው። ይሄም እንግዲህ የ art value ይኑረው አይኑረው አናውቅም፣ ግን እኔና ባለቤቴ ዩኒቨርሲቲ ስንጨርስ በመጀመሪያ የሄድንበት ሀገር ቶጎ ነው። እና ገንዘብ አልነበረንም። ሁለት ልጆች ነበሩን። በጣም miserable ነበር። እና አንድ ሰውዬ መጥቶ ባካችሁ ካልገዛችሁ ብሎ ለመነ። ምን እንደሆነ አላወቅንም። ዝም ብለን ገዛነው። ስለዚህ የእኛ የመጀመሪያው art collection ይሄ ነው ብለን ነው እንትን ያልነው።
ይገርማል። በጣም ደግሞ ቆንጆ ነው። ምንም አልሆነም።
በጣም ቆንጆ ነው።
እሺ፣ ናይጄሪያን በጣም ነው የምወዳት አሉኝና የኤሊውን ድንጋይ ሳይ ወደ እሱ ተሳብኩኝ እንጂ የናይጄሪያ ጥያቄ አልጨረስኩም። ምንድን ነው ናይጄሪያ ውስጥ በጣም የሚወዱት ነገር የነበረው፣ እንደ ትዝታ ሊያወሩልኝ የሚችሉት ነገር?
በጣም ሀብታም ሀገር ነች። በባህል፣ በሙዚቃ፣ በቲያትር፣ በ art፣ በሁሉ ነገር። ብዙ ጊዜ ናይጄሪያ የምትታወቀው ከሌጎስ ወይም ከኢባዳን በሚመጡ ሰዎች ናቸው። Aggressive እንደዚህ አላለም ታማኝ አለመሆን ምናምን ነገር፣ ግን ናይጄሪያኖች ከመጠን በላይ ሃይማኖተኞች፣ ከመጠን በላይ cultural ቸውን የሚያከብሩ፣ ከመጠን በላይ ደግሞ የስዕል ችሎታ ያላቸው ናቸው። የማይሰሩት ነገር የለም። አሁን በሙዚቃ ብትይ በአፍሪካ ከታወቁ ሀገሮች አንደኛው ሙዚቃ፣ በሲኒማ ብትይ፣ በቲያትር ብትይ፣ በ literature ብትይ የመጀመሪያው አፍሪካዊ Nobel Prize literature እንትን ያለው የተቀበለው ናይጄሪያዊ ነው፣ ሶይንካ። እና በጣም ነው ደስ የሚለው። አገራቸው ቆንጆ ነው አላለም ትንሽ ሙቀት ባይበዛበት ነው። በጣም በጣም እንትን አለው፣ ተራራ አለው። በቃ በጣም attractive ነው። እንትን ምግባቸው የሚገርም አይነት ምግብ ነው ያላቸው። በተለይ ከአሳ አይነቶች የሚሰሯቸው ነገሮች በጣም በጣም አስገራሚ፣ በጣም polite ኦች ናቸው። ከመጠን በላይ polite ኦች ናቸው። አሁን ባላገር ውስጥ ሄደሽ እንደ እንግዳ ስትመጪ በቃ ንጉስ ነሽ ማለት ነው። አላለም በቃ እንደ ልክ እንደኛ ሀገር እንትን ምግብ አዘጋጅተው እያጎረሱ ምን እያሉ ነው እንትን የሚቀበሉሽ። እና ናይጄሪያ is a beautiful country።
በእርግጥም ይወዷታል ናይጄሪያን፣ ምክንያቱም ይሄን ያህል አይናገሩም ነበረ።
እነዚህ ነገሮች እንግዲህ ከተለያዩ ሀገሮች የመጡ ናቸው። ያ የሴኔጋል አንበሳ ነው። ይሄ የኬንያ ዝሆን ነው። ይሄ እነዚህ ሁለቱ አዎ።
ከእንጨት የተሰሩ ናቸው እንዳለ።
ይሄኛው ግን ከድንጋይ ነው። ይሄ ድንጋይ ነው። ይሄንን ማንሳት አትችይም።
ኧረ ማንቀሳቀስ
ማንቀሳቀስ አይቻልም። ከዚምባብዌ ነው ይሄኛው እንትን ያለው። ይሄኛው ከብረት ነው።
በሬው ያስታውቃል ብረት እንደሆነ።
27 ቁልፎች ናቸው እዛ ላይ ያሉት። 27 ቁልፎች፣ እያንዳንዱ ቁልፍ ማንዴላ እስር ቤት ያሳለፈበትን ዘመን የሚገልጹ ናቸው። 27 ዓመት ያሳለፈበት እንትን ነው።
ከላይ የኔልሰን ማንዴላ
ከላይ ደግሞ 27 ስዕሎች፣ 27 የማንዴላ ስዕሎች ናቸው ያሉት። 27 ዓመት እንትን እንዴት ከወጣትነት እስከ ሽምግልና ድረስ ያሳለፈበት ጊዜ ነው። አምጥቶ ነው የሰጠኝ ይሄ ወጣት ልጅ፣ እንደዚህ አይነት ቦታ በጣም ቆንጆ ቦታ ነው ይሄ እዚህ ቢቀመጥልኝ ብሎ። እዚህ ደግሞ የምታያቸው በእንጨት የተሰሩ ቅሎች ናቸው ከተለያዩ ሀገሮች። ይሄ ከኢትዮጵያ ነው ታውቂያለሽ።
አዎ፣ የእኛን ሀገር መልክ ያለው ነው።
ይሄ ከናይጄሪያ የመጣ ነው። በጣም ቆንጆ እንትን ነው። ብርሃን ስለሌለው ነው እንጂ። አዎ፣ እንጨት ሳይሆን ቅል ነው።
ኦ፣ ቅል ነው፣ ቀላል ነው። Wow፣ የዝሆን በጣም ብዙ ነገሮች አሉት ስዕሎች።
Color ኡ ደግሞ የተለያየ color ነው እንትን ያደረጉበት።
ቀጭኔ።
ሌላ በጣም የምወደው ስዕል ወይም ቅርጽ እነዚህ ሁለቱ ናቸው። አንድ አርቲስት ነው የሰራቸው ሁለቱንም። እነዛ የዳንስ couple ናቸው፣ እየደነሱ ናቸው።
እሺ፣ ያኛው የዛምቢያ ይላል። Okay፣ ይሄም ከዛምቢያ ነው የመጣው።
አንድ ነው። ይሄኛው ደግሞ thinking man ብሎ የሰራ እያሰበ ነው ተክዞ እዚያ እንትን። ይሄ የኢትዮጵያ ስጋጃ ነው አይደለም?
ስጋጃ የሚባለው።
ግን ኬንያ ሀገር ነው የተሰራው። በኢትዮጵያዊ ሴትዮ ነው የተሰራው።
እውነት?
ግን ስዕሉ Mount Kenya ነው። Mount Kenya ይሄንን ነው የሚመስለው።
ቀጭኔዋም ከኬንያ ነው የመጣችው።
ቀጭኔዋ ከኬንያ ነው የመጣችው።
እርስዎ ናቸው ያመጡት ይሄንን? ማን ሊሆን ይችላል? እሺ፣ እዚህ ጋር አንድ ጥያቄ አለኝ። የእኛን ሀገር አልመሰለኝም ከየት እንደመጣ፣ በዛውም ደግሞ እዚህ ጠረጴዛ ላይ ያለችውን ነገር ቢነግሩኝ ደስ ይለኛል።
እሺ፣ የኛ ሀገር አይደለም በጭራሽ። ይሄ የኛ ሀገር ነው። የጉራጌዎች እንደ መሶብ የሚጠቀሙበት ነው ጉራጌ ሀገር። ግን ላዩ ላይ የተለያዩ ሳንቲሞች፣ መስቀሎች ምናምን ነገር አድርገውበታል።
ሳንቲም የሚመስሉ ወይ ጌጥ
በጣም ቆንጆ እንትን ነው። ይሄ የአዲስ አበባ እንትን ነው። እነዚህ ሁለቱ የኮንጎ ስራዎች ናቸው። ከአንድ እንጨት የተሰሩ ናቸው።
ይሄ ከአንድ እንጨት፣ ይሄ ከአንድ እንጨት። Wow።
ከእንትን የ village ውስጥ የመንደር ውስጥ ኃላፊው እዚህ ቁጭ ብሎ ነው ነገሮችን የሚሰማው።
እሺ፣ ስለዚህ እኔም እዚህ ጋር አረፍ ብዬ ታሪክ ልስማ።
ውይ ያስፈራል።
ነው፣ በጣም comfortable ነው።
Wow፣ በጣም።
ብዙ የአፍሪካን ሀገሮች የዚህ አይነት ወንበሮች አሏቸው። ብዙዎቹ የተለያየ ስዕል አለው እንጂ አላማው በቃ ሁለት ሁለት እንጨቶች ተገጣጥሞ ነው የምትቀመጭበት። ቀኑን ሙሉ እዚህ ላይ ቁጭ ብለሽ መጽሐፍ ማንበብ ትችያለሽ፣ ማዝናናት ትችያለሽ።
በቃ ዘና ብለህ ቁጭ ብለህ
ይሄኛው ከናይጄሪያ ነው። በጣም ብዙ ታሪክ አለው ላዩ ላይ እንደዚህ አይነት የተቀረጹት።
የተቀረጹት?
ይሄ ነው። እኔ ሁልጊዜ ስለ አፍሪካ art ሲጠይቁኝ ሰዎች express የሚያደርጉበት መንገድ በጣም የተለያየና በጣም intelligent ነው።
መንገድ
በጣም loud ነው አለለም እንደዚህ ለሰው ይናገራል። እንትናቸው ለማለት የሚፈልጉትን ነገር በትክክል ነው የሚናገሩት በስዕልና በቅርጻ ቅርጽ ምናምን። አሁን እኔ ይሄንን ታሪክ ንገረኝ ብትይኝ detail ኡን አላስታውስም፣ ግን የሰራው አርቲስት ብታዩ መጽሐፍ ሊጽፍ ይችላል። በእነዚህ በጣም ብዙ ነገሮችን ላዩ ላይ እንትን
እውነት ነው፣ በእነዚህ ታሪኮች። ሲታይ ጥንታዊ ነገር ይመስላል። ወደ ኋላ መለስ ያደርጋል።
እኔ ከአርቲስቱ ከራሱ ከሰራው ሰውዬ ነው የምገዛው። እነዚህ ያሉትን በሙሉ ከሚሰሩት ሰዎች ነው።
ከሚሰሩት ሰዎች እዚህ ቤት ውስጥ ያሉትን እቃዎች ብናያቸው በጣም ለጥበብ የቀረቡ ናቸው እና ምናልባት ከሙያቸው ጋር ይገናኝ ይሆን እንዴ፣ እንዴት ነው ነገሩ ብዬ ጥያቄ ያጫረብኝ። የእርስዎና የባለቤቶት ሙያ ከዚህ ጋር የሚቀራረብ ይሆን?
በህይወቴ እኔ የአንድ ሰው ስዕል ሰርቼ አላውቅም። የአርቲስት ስብሰባ ቢጠራ የመጨረሻው ሰው እኔ ነኝ። ግን እኔ art በጣም እወዳለሁኝ። በተለይ የአፍሪካን art እንደነገርኩሽ ነው። የአፍሪካ art ዝም ብሎ art ብቻ አይደለም፣ ባህልም ነው፣ ሳይኮሎጂም ነው። የሰዎችን ሳይኮሎጂ ይነግርሻል፣ የኑሮ ሁኔታቸውን ይነግርሻል። ለመናገር የማይችሉትንም ወይም የማይፈልጉትን ነገር በስዕላቸው በ art ኣቸው express ያደርጋሉ። አላለም it's just እንትን እና ደግሞ ብዙ ሀገር ለምሳሌ አውሮፓ፣ North America ምናምን ስትሄጂ አርቲስቶች ዩኒቨርሲቲ ሄደው ዲግሪ ተቀብለው ከሌላ ከታወቀ አርቲስት ጋር እየሰሩ 20 ዓመት 30 ዓመት ከቆዩ በኋላ ነው የራሳቸውን እንትን art መስራት የሚጀምሩ። አፍሪካኖች የ10 ዓመት ልጅ ታያለሽ እንትን የሚቀጠቅጥ አላለም፣ ቆርቆሮም ይሁን ብርጭቆም ይሁን ድንጋይም ይሁን ይቀጠቅጥና ለማናገር የሚፈልገውን ነገር በስዕሉ ይናገራል። እና ይሄ በጣም በጣም ነው የሚገርመኝ እንትና ግን በደንብ ዓለም አላወቀም ስለ አፍሪካ ችሎታ። I hope ይቀየራል ብዬ ተስፋ አደርጋለሁ።
ምን ያህል room ኦች ናቸው እዚህ ግቢ ውስጥ ያሉት?
32።
ስለዚህ 32 ሀገራት በስማቸው ተሰይሞላቸዋል ማለት ነው።
አዎ፣ ግን 32 እንዳጋጣሚ ሆኖ ከ32ቱ 31ዱ እኛ የምናውቀው ሀገር ናቸው። I mean እኛ የሄድንባቸው ሀገሮቹን የሰየምናቸው እንደዚሁ ዝም ብሎ አቦ ሰጡኝ ሳይሆን I mean ስለምናውቃቸው ናቸው።
የሄዳችሁባቸው። አሻም አፍሪካ ማለት ሰላም አፍሪካ ለማለት ነው።
No፣ አሻም እንደተነገረኝ ከሆነ በኦሮምኛም፣ እኔ ግን የማውቀው በጉራጊኛ ነው። እና እናቴ ሁልጊዜ እንግዳ በመጣ ቁጥር አሻም ትል ነበር። አሻም እንኳን ደህና መጣችሁ ነው። በኋላ ግን ኢትዮጵያ ውስጥ መስራት ሲጀምር እንደሰማው በወላይታም፣ በሆሳንም፣ በሲዳምኛም፣ በኦሮምኛም፣ በጉራጊኛም ሁሉም ከዚህ በታች ከቢሾፍቱ እስከ ኬንያ border ድረስ ያሉ ሰዎች በሙሉ አሻም ይላሉ ሰውን እንኳን ደህና መጣችሁ ለማለት። ስለዚህ በጣም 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 ግሩም ቃል ነው። እኔን በጣም የምወደው። ስለዚህ welcome to Africa እንደማለት ነው። በሌላ አነጋገር to little Africa።
እውነት ነው። ትንሽ አፍሪካ። እዚህ ክፍል ውስጥ መተን ብርሃኔ ጋለሪ በአሻም አፍሪካ በጣም ብዙ አፍሪካ አፍሪካ የሚሸቱ ነገሮችን አይተናል። በእርግጥም ደግሞ ከመጡባቸው ሀገራት ብዙ ነገሮችን ተምረናል። ኪነ ጥበባቸውን፣ ታሪካቸውን ይናገራሉና ስለ አፍሪካ በደንብ ይናገራል። እርስዎ ራሱ አንድ የአፍሪካ ታሪክ ኖት ብዬ አስባለሁኝና እንደው ግን ሌሎች ዲፕሎማቶች መጥተው ያውቃሉ፣ እዚህ የእርስዎም ጓደኞች መጥተው ያውቃሉና ምን ይሰማቸዋል እንዲህ አይነት ጋለሪ ስለ አፍሪካ እንዳለ ሲያውቁ የጎበኙት ሰዎች?
ብዙ ጊዜ ይሰድቡናል። ለምን መሰለሽ የሚሰድቡን? እንዴት ነው እንደዚህ አይነት ቦታ ይዛችሁ ዝም ብላችሁ የምትቀመጡት? አለ አይደለም። አንዳንዶቹ ጋለሪውን ብቻ ሳይሆን ሆቴሉንም እንኳን ሰምተው አያውቁም። አላለም ደብቀን ያስቀመጥነው ነገር ነው የሚመስላቸው። ስለዚህ ምናልባት marketing ላይ ትንሽ ገፋ አድርገን መስራት ሊኖርብን ይገባ ይሆናል፣ አላውቅም። ግን ሁልጊዜ ሲመጡ በጣም ነው የሚገርመው። እንደዚህ አይነት ቦታ እያለ ለምንድን ነው የማናውቀው? ለምንድን ነው የማትነግሩን ነው የሚሉት። እና ብዙም ነገር አንዳንድ ጊዜ እኔ አንዳንድ በጣም ከሚቆጨኝ ነገሮች አንዱ ምንድን ነው፣ የኢትዮጵያ ባለስልጣኖች የቢሾፍቱም ሆነ የሀገሪቷ ለምን መጥተው አያዩንም ብዬ ይቆጨኛል። በኋላ ግን ሳስበው ለምንድን ነው መጥተው የሚያዩን? ምን ያደረግነው ነገር አለ? መጥተው እንዲጎበኙን ያደረግንላቸው ነገር ምን አለ ብዬ ራሴን እንደገና እወቅሳለሁ። ስለዚህ የእኛ ጥፋት ነው። እኛ ምናልባት background ኣችን ይሆናል። እኛ የ business background የለንም። International ድርጅቶች ውስጥ ስንሰራ የኖርን ሰዎች ነን። ይህንን ነገር በ interest ነው የሰራነው። አንድ ጊዜ ከሰራነው በኋላ በቃ ቁመናል። እኛ የሆነው ነገር ይሁን ብለን ትተነዋል። ምናልባት እሱን መቀየር ሊኖርብን ይችላል። አላውቅም፣ እናያለን ወደፊት።
በእርግጠኝነት ከዚህ በኋላ እንግዲህ እናንተም መነሳሳቱ ኖሯችሁ ከዚህ ፕሮግራም በኋላም እንዲሁ ይህንን ፕሮግራም ያዩ ሰዎች ወደዚህ መጥተው ያዩታል ብዬ አስባለሁኝ። በጣም ነው ማመሰግነው። የምር ከልቤ ነው ማመሰግነው ጊዜ ሰጥተው ስላስጎበኙ።
እንኳን ደህና መጣችሁ። በጣም ደስ ብሎኛል።
እናመሰግናለን። አሻም አፍሪካ። ሰላም ሁኑ ተመልካቾቻችን፣ መልካም ጊዜ ይሆንላችሁ።